መልካም፣ አመሰግናለሁ ትዕግስት ብርሃኔ። እንዴት ዋልሽ? እንግዲህ ቀደም ሲል መግቢያሽ ላይ እንደገለጽሽው ሁለተኛ ቀኑን ይዟል። ጨፌ ኦሮሚያ መደበኛ ስብሰባውን እያካሄደ ይገኛል። ዛሬ ላይ ከምሳ በፊት ያለው መርሃ ግብር በአብዛኛው የተለያዩ የሁለት ተቋማትን ሪፖርት ማድመጥ ነበር። የቀዳሚ የነበረው የክልሉ ጠቅላይ ፍርድ ቤትን የ2014 የበጀት ዓመት የተሰሩ ስራዎችና እንዲሁም ደግሞ በ2015 የተያዙ እቅዶችን አድምጧል። ይህንን ሪፖርት የጠቅላይ ፍርድ ቤት ፕሬዝዳንት የሆኑት አቶ ገዛሊ አባሲመል ለጨፌው አቅርበዋል። በሪፖርታቸው ከፍትህ አሰጣጥ ጋር ከተደራሽነት በተለይም ህብረተሰቡ በፍርድ ቤት የሚሰጡ አገልግሎቶች ላይ እርካታ እንዲኖረው ለመጨመር የተሰሩ ስራዎች፣ ሪፎርም የተጀመሩ ሪፎርሞችን የማስቀጠል ስራዎች ላይ ትኩረት ያደረገ እንደነበር ነው የተናገሩት። በአብዛኛው እንግዲህ የተለያዩ መዝገቦች ቀርበዋል። ከ70,000 የሚበልጡ ናቸው። ግማሽ ያህሉ እንግዲህ ውሳኔ እንዲሰጥባቸው የተደረጉ እንደሆነ ተናግረዋል። በፍርድ ቤት አካባቢ ያለው የአገልግሎት አሰጣጥ በተለይም ደግሞ ህብረተሰቡ፣ ተገልጋዩ ህብረተሰብ ብዙ ጊዜ ቅሬታ የሚያነሳበት እንደሆነ ይታወቃል። ስለዚህ ይህንን ቅሬታ ለመፍታት ታሳቢ ተደርጎ የተለያዩ የአቅም ግንባታ ለሰራተኞች የተሰጠ ሁኔታ እንደነበር ነው በሪፖርታቸው ላይ የጠቀሱት። ከዚህ አለፍ ሲል ግን የተሰጡ የተለያዩ ስልጠናዎችን የስነ ምግባር ማስጨበጫ መርሆችን ያልተከተሉት ላይ ደግሞ እርምጃዎች መወሰዳቸውን ተናግረዋል። እንግዲህ ከማስጠንቀቂያ ጀምሮ የደሞዝ ላይ የተወሰደ እርምጃ እንዲሁም ከስራ የማገድ ስራዎች መሰራታቸውን ተናግረዋል። ወደ 341 በሚሆኑት ላይ ነው እርምጃ የተወሰደው። ከዚህ ውስጥ ደግሞ ከፍተኛ የሆነ ጥፋት ፈጽመዋል የተባሉ አራት ከፍተኛ ፍርድ ቤት ዳኞችም እንደዚሁ ከስራቸው እንዲሰናበቱ ተደርገዋል ማለት ነው። ይሄ እንግዲህ የህብረተሰቡም ወደ ፍርድ ቤት ሲመጣ የሚፈልገውን ሀቅ እንዲያገኝ የሚሰሩ ስራዎች ውስጥ አንዱ ነው ሲሉ ነው የተናገሩት። እንደ ክፍተትና በአብዛኛው ችግር የሆነው ግን የውሸት ምስክርነትን በተመለከተ ነው። በአብዛኛው የፍርድ ቤት አሰጣጥ ላይ ህብረተሰቡ ታማኒነትን እንዲያጣ የሚያደርጉ ውስጥ እንዳሉ ነው የተናገረው። ይህንን ለማስቀረት እንግዲህ ህብረተሰቡም ራሱ ሚናውን መጫወት ይኖርበታል ሲሉ በሪፖርታቸው ላይ አንስተዋል። ይህንን ለማስቀረት እንግዲህ በተቻለ መጠን የቴክኖሎጂ አጠቃቀም ስርዓት ላይ ገብተናል ሲሉ ተናግረዋል። በተለይም ቃለ ጉባኤ ሲያዝ ብዙውን ጊዜ በጽሁፍ የነበረበት ሁኔታ ነበር። ይህንን ለማስቀረት ግን በድምጽ የመያዝ ሁኔታዎች ተሰርተዋል ብለዋል። እንዲሁም ደግሞ በቅርቡ ወደ ስራ የተገባው ባህላዊ ፍርድ ቤትም የፍርድ ቤት ላይ የሚበዛውን ጫና በማቃለሉ ረገድ ትልቅ ሚና መጫወቱን ነው የተናገሩት። ህብረተሰቡ እንግዲህ የኦሮሞ ህዝብ ለሀቅ ትልቅ ቦታ ያለው ነው። ስለዚህ ሀቁ እንዲጠፋበት የሰውም ሀቅ እንዲመጣበት አይፈልግምና ይህኑ ለማስቀረት ባህላዊ ስርዓት ውስጥ የተገባበትና ለዚህም ይህንኑ የሚያደርጉ የሀገር ሽማግሌዎች ሊመሰገኑ ይገባል። ብዙውን ጊዜ ወደ ወረዳም ከከፍተኛ ፍርድ ቤትም የሚመጡ ስራዎችን ጫናዎችን ቀንሷል ሲሉ ነው የተናገሩት። ይህን ማጠናከር በቀጣይ የሁሉም አካባቢዎች ላይ ወጥ በሆነ መልኩ መስራት የቀጣይ አቅጣጫ ውስጥ የተካተተ ነው። ከዚህ ውጭ እንግዲህ የክልሉ ጠቅላይ ፍርድ ቤት የመስሪያ ቤት ለማሻሻል ለስራ ምቹ ለማድረግም በአዲስ አበባ ግንባታው ላይ ይገኛልና እሱ ማጠናቀቅም የቀጣይ የ2015 እቅድ እንደሆነ ነው የተናገሩት ማለት ነው። በአጠቃላይ ከፍርድ ቤት ጋር በተያያዘ ህብረተሰቡ ሀሳብ አንስተዋል። አሁንም የፍትህ አሰጣጡን የሚያጓድሉ አሰራሮች አሉ፣ እነሱ ልታሻሽሉ ይገባል፣ ህብረተሰቡ ሀቁን በገንዘብ እንዲገዛ እየተደረገ ነው የሚል ሀሳብ ከጨፌ አባላቱ የቀረበላቸው ነው ለጠቅላይ ፍርድ ቤት ፕሬዝዳንቱ። ከዛ ውጭ እንግዲህ የተነሱትን ግብአቶችን ተጠቅመን ለህብረተሰቡ ቀልጣፋ አገልግሎት ለመስጠት በቀጣይ እንሰራለን ሲሉ ምላሽ ሰጥተዋል። ጨፌውም የቀረበለትን የጠቅላይ ፍርድ ቤትን ሪፖርት የቀጣይ እቅድ አቅጣጫም አጽድቆታል። በመቀጠል የጠቅላይ መስሪያ ቤት ኦዲተር መስሪያ ቤትን ግኝት ነው ያደመጠው። ሪፖርትን በ2014 እና 15 የቀጣይ እቅድና የአሁን ላይ የተሰሩ ስራዎችን ነው ያደመጠው። እንግዲህ በሪፖርቱ ከዚህ ቀደም በ2011 ጀምሮ እስከ 13 አሁን ላይ ድረስ ያሉትን ማለት ነው እስከ 14 ያሉትን የኦዲት ግኝቶችን በተመለከተ ሪፖርቱ ቀርቧል። እንግዲህ ይህ የዋና ኦዲተር መስሪያ ቤት ትልቅ ኃላፊነት ተሰጥቶታል። የክልሉ መንግስት በተለይ በጨፌው ጸድቆ ለተለያዩ ዓላማዎች እንዲውል የሚደረገው በጀት ምን ያህል በአግባቡ ስራ ላይ ውሏል የሚለውን ይፈትሻል። ከዛ ባለፈ የተለያዩ ስራዎችን በክልሉ የሚሰሩትን የኦዲት የማድረግ ኃላፊነት የተጣለበት ነው። ስለዚህ እሱን ሲያከናውን እንደነበር ነው የተገለጸው። ወደ 613 የሚደርሱ ተቋማት ላይ ተደርጓል ማለት ነው። ከዚህ ጋር እንግዲህ የዋና ኦዲተር ሪፖርት ከተደመጠ በኋላ የጨፌ አባላቱም ሀሳብ አንስተዋል።
በአጠቃላይ የተሰሩ ስራዎችን ህብረተሰቡም እንዲሁም ደግሞ አመራሩም በበላይነት እንዲመራው በቀጣይ ትኩረት ይደረጋል ነው የተባለው ማለት ነው። በአሁን ሰዓትም በተለያዩ ጉዳዮች ላይ የጨፌው ከሰዓት በሚኖረው ደግሞ በ2015 የክልሉን በጀት ማጽደቅ፣ ሹመቶችን ማጽደቅና ሌሎች ረቂቆች ላይ ተወያይቶ ዛሬ ያጠናቅቃል ተብሎ ይጠበቃል።